ሳምንቱን በቡጨቃ። ይህ በሀቅና ሳቅ ቻናል ብቻ የሚቀርብላችሁ ሳምንቱን በቡጨቃ የተሰኘው ዝግጅታችን ነው። በየሳምንቱ ምን ተባለ፣ ምን ተወራ፣ ማን ይቦጨቅ ያለ ይሉኝታና አድሎ ቦጨቅ ቦጨቅ እናደርጋለን። እኔ ምልህ ገበየው በሌ አማን ነው አለው። አቦ የሰሞኑን ዜና ሰማህ እንዴ? ምን ብዙ ዜና ነው ያለው፣ የትኛውን ነው የምትለው? አረ ስለ ኦነግ አልሰማህም? ኦነግ ደግሞ ምን አለ እንዴ? ከባህር ዳሩ ግድያ ጋር ተያይዞ እኮ መግለጫ አውጥቷል። አረ ምን አለ ባክህ? አይ ነገር ሁሉ በጉልበት አይሆንም፣ በድርድር ነው እንጂ በኃይል የሚሆን ነገር የለም። ተደራደሩ፣ ተነጋገሩ እንጂ ወደ ጉልበትና ጸብ መሄድ የለባችሁም ብሎ እኮ መከረ። እውነትህን ነው? አዎ እባክህን ገርሞኛል። እንዴ በስራዬ አትግቡ ለማለት ፈልጎ ይሆናላ። እኔ ምልህ ገበየው በሌ ሰላም ነው አሎ? አቦ በእናት የጄኔራል አሳምነውን ድምፅ ሰማኸው እንዴ? ሰማሁ። ኧረ እባክህን ቀላል ነው ተባለ እኮ። በቴክኖሎጂ እኮ የፈለግከው ማስመሰል ትችላለህ ተባለ እኮ። ኧረ እውነቴን ነው እንዴ? እንደዛ ከሆነ ታዲያ ለምን በቴክኖሎጂ የአብይን ድምፅ አስመስለን ሰርተን እሱ ነው የገደለው ብለን ግጀር አንልም? እኔ ምልህ በሌ ገበየው ርዕዮት ራዲዮ ትከታተላለህ እንዴ? እነዚህ ትግል ትግል የሚጫወቱት ሰዎች አልፎ አልፎ እከታተላለሁ። አዎ። አይ ገርሞኝ ነው፣ ሁልጊዜ ኢሳትን ካልወቀሱ ደስ አይላቸውም። እና ሳስበው ኢሳት ባይኖር እነሱ ምን ይሉ ይሆን እያልኩኝ አስባለሁ። ኢሳት ባይኖርማ የኢትዮጵያ ሕዝብ ዓይንና ጆሮ እኛ ነን ሊሉን ነዋ። ኧረ እዚሁ ጋር አያይዤ ልጠይቅ ገበየው። ምን ልጠይቀኝ ነው? እኔ ምልህ አዲሱ ሚዲያ ኢትዮ 360ን እንዴት አየው? አሪፍ ነው እባክህ፣ ይመቻቸው። ማለቴ በየቀኑ የሚሰጡት ትንተና ላይ ምን አስተያየት አለ? ኧረ እኔ ትንተና አላየውም። አብዛኛውን ጊዜ ብተና ነው እነሱ ጋር የማየው። ገበየው አንድ የውስጥ አዋቂ ወሬ ልንገርህማ። እስቲ ንገረኝ፣ አንተ የሆነ ነገር አታጣ መቼም። ማለት ባለፈው አንድ ትልቅ ሰው ጠቅላይ ሚኒስትሩ ቤት እንግድነት ሄዶ ነበር አሉ። ኧረ እባክህ። እሺ ከዛስ? ከዛማ እንግዳው ልክ ከገባ በኋላ ጠቅላይ ሚኒስትሩ ምን ቢሉ ጥሩ ነው? ምን አሉ? እስቲ ዝንዬ ቶሎ ቶሎ በሉ ለእንግዳው ችግኝ አፍሉለት እስቲ። ክቡራትና ክቡራን ወዳጆች ለዛሬ ያዘጋጀነው ቡጨቃ ይህንን ይመስል ነበረ። ለቡጨቃዎቻችን አስተያየቶቻችሁን አስፍሩልን። ከወደዳችሁት ደግሞ share አድርጉ ለወዳጆቻችሁ። ዩቲዩባችንን subscribe አድርጉት። ይመቻችሁ።